የፌዴራል መከላከያ ሰራዊት ስለ ህወሓት ጋር ስላለው ጦርነት በተመለከተ መግለጫ አውጥቷል። የመግለጫው ይዘት ይዘንላችሁ ቀርበናል። አብራችሁን ቆዩ። ከኢፌዴሪ መከላከያ ህዝብ ግንኙነት የተሰጠ መግለጫ። የሰራዊታችንን ወቅታዊ ሁኔታ ባልተረጋገጡና ባልተገቡ መረጃዎችና አሉባልታዎች የመዘገብ ወይም ማራገብ አሉታዊ ሙከራዎች በአስቸኳይ እንዲቆሙ በጥብቅ ስለማሳሰብ የተሰጠ መግለጫ። የህዝባችን ድጋፍና ተሳትፎ ጠንካራ መሆን መከላከያ ሰራዊት የሀገር ሉዓላዊነትን ለመጠበቅ የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑን በጽናት ያምናል። በህዝባችንና በሰራዊታችን የተገነባው መተማመንና መደጋገፍ በጽኑ መሰረት ላይ የቆመ በመሆኑ ፈተናዎች በጋራ እያለፍን የሀገራችን አንድነትና ሉዓላዊነት አስከብረን ቆይተናል። ወደፊትም ጠላቶቻችንን የሚደግሱልን ሴራና ወጥመድ አውቀን በማክሸፍ ለእኩይ ዓላማቸው የማንበገር መሆናችንን በተግባር እያሳየን እንቀጥላለን። ይህ የጋራ ታሪካችንና ተስፋችን አይቀሬ ቢሆንም ለድላችን የምንከፍለው ዋጋ እንዲቀንስ ግን ጠንካራ ስራ ያስፈልገናል። ጠላቶቻችን ከሰሞኑ ግልጽ አደጋ ለመፍጠር አስበው በምስራቁ የሀገራችን ክፍል ሰርጎ የገባውን አልሸባብ ሰብአዊና ቁሳዊ ኃይሉ መደምሰሱ ይታወቃል። በሰሜኑ የሀገራችን ክፍልም አሸባሪው የህወሓት ቡድን የጦርነት ነጋሪት እየጎሰመ ይገኛል። በተለይ የአሸባሪ ህወሓት አፈቀላጤዎች ሰሞኑን ሰበካቸው የሰራዊታችንን ስም ማጥፋት ስራዬ ብለው ተያይዘውበታል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማራታቸው የአደባባይ ሚስጥር ነው። ለዓለም አቀፍ ሚዲያዎች ጭምር እየለፈፉ ያሉት የሰላም ድርድሩ technically ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበን ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በሚል የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳቸው እያስተጋቡት ይገኛሉ። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖራቸውን ያህል አንዳንድ ማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ እየተቀባበሉት መሆኑን አስተውለናል። ያለበቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ተዕለት ኑሮ ያውካል። ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም። ጦርነቱን እንዲዘግቡ ፍቃድ ከተሰጣቸው ውጪ በሀገር ህልውና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኛነት ተቆጥሮ ምንም የተረጋገጠ መረጃ ሳይኖር ወሬውን ማናፈስ የህዝባችንን መረጋጋት የሚነሳ ጉዳይ ነው። የጸጥታ ኃይሎችንም ተግባር ያውካል። የሰራዊታችን ወቅታዊ ሁኔታና እንቅስቃሴ አስፈላጊ ሆኖ ሲገኝ ለህዝባችን ይፋ ስናደርግ እንደነበረው ወደፊትም በዚህ አግባብ የሚከናወን ተግባር ሆኖ ሳለ ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎች በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የጎደላቸው አካላት እንዳሉም አይተናል። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አዎንታዊ ተጽዕኖ ሊኖረው አይችልም። በመሆኑም ይህንን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ በጥብቅ እናሳስባለን። ይህንን ተግባር በግዴለሽነት ወይም በማናለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ህጋዊ እርምጃ የሚወስድ ከመሆኑም በላይ የሰራዊትን ምስጢር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነትን አደጋ ላይ የሚጥሉትን እንደ አስፈላጊነቱ የወንጀል ክስ በመመስረት ተጠያቂ ለማድረግ እንደሚገደድ በጥብቅ ያሳውቃል። የመከላከያ ህዝብ ግንኙነት ዳይሬክቶሬት።